አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን ቆያችሁኝ? በትላንትናው ዕለት ስላላየኋችሁ ስላልመጣሁኝ በጣም ይቅርታ ጠይቃለሁኝ። እንደውም ትላንትና ጀምሮ በጣም አይምሮዬ ውስጥ ሲሄድ የነበረና መነገር የነበረበት በጣም ወሳኝ ነገር ይዤ ነው ዛሬም የቀረብኩት። ከትላንት ወዲያ ታስታውሱ ከሆነ አንደኛ ያወራንበት ጉዳይ ስለ ቤሩት በደረሰው አደጋ ዙሪያ የተወሰነ ነገሮች ብለን በዛውም ቤሩትም ሆነ ሌሎች አካባቢ ስደተኞቻችንን በጣም ልንጠብቃቸው ልንታደጋቸው ይገባል። በማንኛውም ሁኔታ ለስደት መዳረግ የሌለበት ሰው እንደሌለበትና በተለይ በተለይ አንዳንዴ አገር ውስጥ ደህና ትንሽም መስራት የሚችሉ የሆኑ ወንድሞች እህቶችም መውጣት ከሌለባቸው በስተቀረ ፈጽሞ የማይመከር እንደሆነ በሚያሳይ መልኩ የስደተኞች ህይወት ምን እንደሚመስል ትንሽ ለማሳየት ሞክሬ ነበር። ዛሬ እንደው ትንሽ የምጨምርላችሁ አንዳንዴ ስደተኞች ወጣቶች ሆነው በተለይ ገና በጣም ልጅ ሆነን ወጣት ሆነን መሞከር እንፈልጋለን። ከሀገራችን ሻል ያለ ነገር ይኖራል ከሚል በጣም ስሜታችንን ገፋፍቶ እንወጣ ይሆናል። ግን አንዳንዴ ከወጣን በኋላ ስደታችንን በጣም ረጅም መከራ የበዛበት የመሳሰሉት የሚያደርገው ከሆነው ነገር አንዱ የቤተሰብ ስለ ስደት እና የስደት ህይወት ያላቸው አረዳድ ነው። አንዳንድ ጊዜ በተለይ ጉራማይሌ ነው ነገሮቹ። አንዳንዶች እህቶቻችን ጥሩ የሆነ ቤተሰብ ይገጥማቸዋል። ጥሩ የሆነም አንዳንዴ ክፍያም ሊያጋጥማቸው ይችላል። ቶሎም ቶሎም ሊከፍሏቸው ይችላል። የሄዱበትም ደግሞ system ኡ ከእዳ ነፃ የሆነ አካሄድ ሄደው ይሆናል፣ ማለት አቅማቸውን ችለው ሄደው ይሆናል። ግን አንዳንዶቹ ይህን ሁሉ ያልሆነ አይነት አካሄድ ይሆናል። ምናልባት መሬት አስይዘው ቤት ሽጠው ተበድረው የሚሄዱ ደግሞ አሉ። ከዛ ያንን እዳቸውን እስከሚከፍሉ ድረስ ወይም ደግሞ ያለባቸው የሚኖሩባቸው ቦታዎች ምናልባትም ከገንዘብ ጋር በተያያዘ ችግር ይኖርባቸዋል እና ያንን ነገር ያላገናዘበ የሆነ ያቺ ምናልባት የላከችው ለቤተሰቦቿ ወይም ለቤተሰቦቿ እያደረገች ያለችው ነገር ወይም አንዳንድ ነገሮች ይታይና አንቺስ ለምን በመባል የተጽዕኖ ነገር ይኖራል። ለማንኛውም ስለ ስደት ራሱን የቻለ በጣም ሰፊ ጥናትና በጉዳዩ ላይ ተወያይተን ቤተሰቦቻችን ሊያውቁት የሚገባውን ነገር ማሳወቅ፣ እህቶቻችንም እንደዛው ከመሄዳቸው በፊት ወደሚሄዱበት ቦታ ማለትም ወደሚሄዱበት አገር ላይ ምን ማድረግ አለባቸው፣ እንዴት ነው የሚያደርጉት፣ ከዛ ስለዛ ምን ሊያጋጥማቸው ይችላል የሚለውን ነገር የስነ ልቦና ዝግጅት እንዲሁም ደግሞ የተለያዩ አንዳንድ ስልጠናዎችን ማግኘት አለባቸው። ይሄ ሁልጊዜ የሚባል ነገር ነው። ከሁሉም ከሁሉም ግን እኛ የምንለው በጣም በቶሎ አላህ Subhanahu Wa Ta'ala ከዚህ በተለይ ከችግር ጋር በተያያዘ የሚደረግን ስደት አላህ ያንሳልን። ዛሬ share አድርጉ ኢንሻአላህ ወንድሞች እህቶች፣ በጣም ብዙ ወንድሞች እህቶች እንዲሰሙት የምፈልገው ሀሳቦች ነው ዛሬ ያሉት። አንደኛው እንዳልኩት ከቤሩት ጋር በተያያዘ አንዳንድ አዳዲስ ነገሮች እንዲሁ ርዕስ ላይ እንዳያችሁት የቤሩት ጀግኖቻችን ወይም በቤሩት አካባቢ ጀግንነትን ያሳዩ እህቶቼን ዛሬ በተወሰነ ደረጃ አንዳንድ ስለነሱ ማለት ፈልጋለሁ። ግን ከዛ በፊት በተለያዩ ዜናዎች ላይ እንደሰማሁት የኢትዮጵያዎችም አንዳንድ ዜናዎች እንደሚያሳዩት ከኢትዮጵያ የሆኑ የኛ ወገኖች በቤሩት ላይ ተጎድተዋል። በአጠቃላይ ስለዚህ ጉዳይ ሳወራ ባለፈውም አሁንም ሳነሳ ጭንቅላቴ ውስጥ የሚመጣ ጥያቄ አለ። አንዳንዶቻችሁ አንስታችሁታል። ለምንድን ነው ስለ ሀገራችንስ አንዳንድ ችግሮች አታወራም ብላችሁኛል። እኔ ሁሉንም ነገር ማውራት ግዴታ አይደለም። አንደኛ ምክንያቱም ብዙ የተሸፈነ አለ። በጣም ብዙ ሚዲያዎች በሀገራችን ጉዳይ ላይ ያነሳሉ። እኔም ቢሆን በሀገሬ ጉዳይ ላይ አንዱን የችግር part ይዣለሁ ብዬ ነው ማምነው እንጂ ስለ አሁን ማውራው ስለ ግብጽ አይደለም፣ ስለ ሌሎች አይደለም። የእኛን አገር ሰዎች ከችግር እንዴት እናውጣ ከሚል ነው የኔ ወሬ። አንደኛ ግን በሀገር ውስጥ ለተከሰቱት ነገሮች በተለይ መጨረሻ ላይ አሁን የምንሰማው የሃይማኖት አባቶች ከክርስቲያኖችም ከሙስሊሞቹም ኡስታዞቻችንም አንድ ላይ ሆነው ሌላው ቀርቶ በአካባቢው ላይ ችግር የተከሰተባቸው አካባቢዎች ላይ ሄደው አይተው አጥንተው ወሬዎችን ያመጡልናል። የተዛቡ ምናልባትም በትክክል ያልተዘገቡ አንዳንድ ነገሮች ካሉ እነዛን ሁሉ በሂደት ኢንሻአላህ በደንብ አጥርተው ፍትህ ሊያገኙ የሚገባቸውም ሰዎች ደግሞ በምን መልኩ ያገኙ የሚለው ላይ ለመንግስትም ምልከታ በመስጠት የነሱንም ተሳትፎ ያዋጣሉ ብዬ እጠብቃለሁኝ። ስለዚህ ይህንን የምናይበትን ቀን አላህ Subhanahu Wa Ta'ala እንደዛው እንዲያቀርበው እመኛለሁ። ከዛ አንድ በጣም ከሚያሳዝንና መጀመሪያ የቤሩት አካባቢ ያሉ በእሳት ቃጠሎ የተጎዱ እህቶች ወንድሞች እንዳሉ ነው የሚነገረው። ስለዚህ በማንኛውም አጋጣሚ የዚህ አይነት ጉዳዮች ላይ አይናችሁ ያረፈ ወይም ጽሁፎች ያያችሁ፣ ለምሳሌ በሌላ ሚዲያም ሊሆን ይችላል ያያችሁት፣ የተጠራጠራችሁትን ነገር ካለ ብታስተላልፉልን ከኤምባሲው ጋራ ምናልባት ግንኙነት አድርገን ይሄንን ሰው የሚረዳበት ወይም ደግሞ ከቤተሰቦቹ ጋራ ቢያንስ contact የሚያደርግበትን ሁኔታ፣ አንዳንዶች ጠፍተዋል፣ address የጠፋቸው አሉ፣ አቅጣጫ የጠፋቸው አሉ የሚባል ነገር ስላለ ማለት ነው። ስለዚህ ይህ ችግር serious ነው፣ ከጎናቸው ልንቆም ይገባል። ሰሞኑን በ page ላይ post ያደረግኩትም አለ የየመኑ ችግር፣ እንደዚሁም ዛሬ የደረሰኝ የሳውዲ ላይ ሪያድ የሚባል ከተማ ላይ እንደዛው በጣም ብዙ ሰዎችን ከሀገር የማሰደድ ነገር አለ በዚህ በኮሮና ጋር ተያይዞ። ስለዚህ የአቀማመጥ ስርዓታቸው በጣም ልክ አይደለም። የምግብ ችግር አለ። እንደገና የማስተፋፈግና በአንድ ላይ ማስቀመጥ፣ እንዳውም በዚህ በሪያድ ሙቀት፣ የሪያድ ሙቀት በጣም high ነው፣ ብርዱም ሲሆን እንደዛው ነው እና በሽቦ አጥር ውስጥ ልክ እንደ እንስሳ ዝም ብለው ነው ያስቀምጧቸው። በጣም ደግሞ ብዛት ያላቸው ሰዎችን በአንድ ላይ ነው ያስቀምጧቸው። በዚህ ላይ እንደዛ ሞልቶ በሚጣልና በተትረፈረፈበት ሀገር ላይ የምግብ ችግር ሁሉ እንደገጠማቸውና በአንድ ቀን አንዳንዴ አንድ ጊዜ ምግብ የማይመጣባቸው እንደሆነ የሚያሳዩ የሆኑ አንዳንድ ነገሮች አይተናል። እሱን አጥንተን ሁላችንም እኔ ቢያንስ ምልክት ሰጥቻችኋለሁ። ስለዚህ በዛ አካባቢ ያላችሁ ወንድሞች እህቶች information ኖች ስጡንና ለሚገባቸው እዛ አካባቢ ሪያድ ውስጥ የኢትዮጵያ ኤምባሲ አለ፣ ጅዳ ውስጥ የኢትዮጵያ ኤምባሲ አለ። ስለዚህ እነዚህ ቆንስላዎችና ኤምባሲዎች የግድ በዚህ ጉዳይ ላይ የሚሰሩትን ስራ መስራት አለባቸው። በዚህ ጉዳይ ላይ ልናወራ ይገባል ኢንሻአላሁ ተዓላ። በመቀጠል የኢትዮጵያውያኖችን ገጽታ ብዙ ጊዜ አረቡ ዓለም ላይ ማጠልሸት የተለመደ ነው። አንዳንዶች እንትን ላይ ስንገባ ለምሳሌ ሰራተኞችን የማወዳደር በምንገባበት ወቅት የኛ ኢትዮጵያን ሴቶች አንደኛ ኩሩዎች ናቸው። በሀገራቸውም ላይ የሆነ ውጪም ወጥተው ያላቸው ባህሪ የራሳቸው ባህሪ አለ እና ያ ባህሪያቸው አይነኬ ነው ማለት እንደፈለገች አረቧ እንደፈለገች ልታደርጋት አትችልም። ስለዚህ ወይ በማልቀስም ይሁን ወይም ነገሮችን እምቢ በማለትም ይሁን በመሳሰሉት ትገልጻለች ስሜቷን። ያንን አይፈልጉትም። አንዳንዶቹ ምናልባትም ሙሉ በሙሉ ጸጥ ለጥ ብለው እንደ መገዛት እንዲያደርጓቸው የሚፈልጉ አይነት ሰዎች አሉ። ስለዚህ እንደዛ አይነቱን አካሄድ የማይሄዱላቸውን እህቶች ራሳቸውን ነካክተው እንዲቆጡ ያደርጓቸዋል። ከዛ እንደፈለጉ ሊጫወቱባቸውም ይፈልጋሉ። ያንን አይነት ነገር ያልተመቻቸው የሆነውን aggressive ይሏቸዋል። ማለት እነዚህ አውሬዎች ናቸው፣ ያጠቃሉ ምናምን ብለው ይጽፉባቸዋል። እንደገና ደግሞ አንዳንዶቹ በራሳቸው አንዳንድ ሸር ውስጥ ሊያስገቧቸው ሲሞክሩ እንደዛ አይነት ሸር ውስጥ አይተባበሩም፣ እሺ አይሏቸውም። በዚህ ጊዜ እንደዛው እምቢተኛ ናቸው፣ እብሪተኛ ናቸው ብለው ይመድቧቸዋል። ሌላም ሌላ በተለይ በአረቦቹ የአረብኛው ስለ እህቶቻችን ሲያወሩ ሱብሃንአላህ በጣም ነው የሚያሳዝነው። በጣም። እና የዚህ አይነቱን ገጽታ የለወጠ የሆነ በጣም የሚገርም፣ እነሱ በተለያየ መጥፎ ለማጠልሸት የሚሞክሩትን በጣም የተለየ image የሚሰጥ የሆነ በእህቶቼ በኩል የሚገርም ጀግንነትን እንደዚሁም ሰውነትን ለአረቦቹ ያሳዩበት ሁኔታ አለ። ይህንን አንድ ማሳያችሁን ቪዲዮ ከማቅረቤ በፊት ይህንን ላቀርብ ነው እና ቤሩት አካባቢ ካሉት እህቶቼ መሀል አንዳንዶቹን አውርቻቸው ነበር እና ምንድነው ያሉኝ፣ ይሄ አንዱ ነው ያሉኝ። እና አንዷ እህቴ እንደውም እኔ ራሴ ያደረኩትን ልንገርህ፣ ምክንያቱም እዛው አካባቢ ነበርኩኝ። እናም ህንጻችን እንዳለ መስታወቱ እና መርገፍ እና ሁሉ ነገር መብራቱ ምኑ ተቆራርጦ ባለበት ጊዜ እኔ የምጠብቃት የራሴ የተመደበችልኝ የሆነች አንድ አሮጊት ነበረች። ያቺ እግሯ ችግር ያለባት ሴት ናት። በዌልቸር ላይ ነው ያለችው። እና ሌላው ቀርቶ ቤት ውስጥ ያለ ሌላ ወንድ፣ ጠንካራ ወንድ እንኳን እግሬ አውጪኝ ብሎ ራሱን ጥሎ ሄደ። ራሱን ማለት ቤት ውስጥ ያሉት ሴቶቹን እናትየውንም ሆነ ሰራተኛዋን ሳይዝ ራሱ ብቻ እግሬ አውጪኝ ብሎ ሸሸ። በዚህ ወቅት እኔ ነኝ አለች ራሱ እንትኑን ዌልቸሩን እየገፋሁኝ በደረጃው በጣም ብዙ ፎቆች በደረጃው ወርጄ ወደ ውጭ አወጣኋትና አተረፍኳት ትላለች። እና ይህንን ስናይ እንዲህ አይነቱን አልሐምዱሊላህ አንዳንድ እንትኖች እየዘገቡት ነው የዚህ አይነቱን የእህቶቼን ቆንጆ ስራዎች። ከዛ ውስጥ አንዱ ይህ አሁን የማሳያችሁ የዚህች እህት ስራ ነው። ይህች እህት የምታዩት እህታችን በጣም በሚገርም ሁኔታ ስራዋን እየሰራች ነው። እሷ እንደምታዩት በልክ ፍንዳታው በሚፈጠርበት ወቅት ያደረገችው ነው። ያው ራሷን ሁሉ በቃ ምንም ሌላ ነገር አላሰበችም። ቀጥታ ህፃኗን ልጅ ነው አንስታ እየሮጠች የወጣችው። ይሄ በጣም በጣም የሚያስደስት ነገር ነው። እንትኑ የዘገበው እንግዲህ በዚህ መልኩ ነው። ስካይ ኒውስ ይባላል የአረብኛው ዜና እንዳለ ላሰማችሁ። ሴቷ ማለት ኻዲማ ማለት ሰራተኛ የሆነችዋ እህት ልጅትን ስታድን እና وخسائر تتراوح بين 3 و5 مليارات በዚህ አካባቢ ብቻ። እና ይሄ ፍንዳታው እስካሁን እስከ 5 ቢሊዮን ድረስ የሚገመት የሆነ እንትን ነው የጠፋው። እንግዲህ نحو الفتاة وحملتها للهروب بها። ልክ ጩኸቱን በሰማች ጊዜ ህፃኒቷን ይዛ አመለጠች ማለት ልጅቷንም አዳነቻት የሚል ነው የምናየው። እና እንግዲህ እህቶቻችን ማለት እኒህ ናቸው። እና ይህንንም ነው ጥሩ የሆነ image ቢያንስ ለዓለም ካሳየንባቸውና በጣም የሚገርም ከሆነ እይታ ነው። እና ሁልጊዜም ቢሆን መልካሞች፣ ሁልጊዜም ቢሆን ጥሩዎች መሆናችንን ኢንሻአላህ የትም ቦታ ማስመስከር አለብን። ሌላው ቀርቶ እነሱ እንኳን መጥፎ ነገሮች ቢያሳዩን ከአቅማችን በላይ ሆኖ እኛን በጣም ጉዳት ውስጥ የሚጥለን ነገር ከመጣ ያንን ቶሎ ሪፖርት በማድረግ ለኤምባሲው ለመሳሰሉት አንዳንድ በጣም ብዙ መጀመሪያ መረጃዎችን መያዝ አለብን። በዚህ ጉዳይ ላይ በሰፊው ኢንሻአላህ ሌላ ጊዜ እናወራለን። ምክንያቱም ርዕሴ አይደለም ዛሬ። አንዲት ሴት ከሀገር ወጥታ ወደ ውጭ ሀገር ማለት እንደዚህ አይነት የስራ እድል ኖሮ ስራውን ሰርታ እስክትመለስ ድረስ ምንድነው ማድረግ ያለባት፣ ምንስ ሊያጋጥማት ይችላል ምናምን የሚለው ራሱን የቻለ ሰፊ ውይይት የሚሻ ነው። ያንን በዚህ ጉዳይ ላይ አካላት የሆኑትን ሰዎች ሁሉ አግኝተን ማውራት መቻል አለብን። ከፓስፖርት ከሚሰጡት ጀምሮ ከዛም በኋላ እንደ ምንድነው የጉዞ ወኪል ሆነው ከሰዎቹ ጋር የሚስማሙት፣ ገንዘቧን አሰጣጡ በተመለከተ፣ የስራ ሰዓት በተመለከተ፣ ሌሎች ሌሎች በጣም ብዙ በደሎች አውቃለሁኝ እና እነዛ ነገሮች ሁሉ እንዳይደርሱ፣ የአካል ጥቃቶች፣ ሌሎችም በጣም ብዙ የሚደርሱ በደሎች አሉና እነሱን ሁሉ እንዴት ነው የምንከላከለው የሚለው ራሱን የቻለ ትልቅ የሆነ ጉዳይ ነው። ልንነጋገርበት ይገባል። ሁለተኛው የዛሬው ርዕሴ እንድናወራበት የፈለግኩት issue ከግብጾች ተንኮል አንዱ የሆነውና በግብጾች በኩል በጣም በተደጋጋሚ እያየን ነው የሚደረጉ ነገሮችን እና እነሱን አስመልክቶ የሚደረጉ የሆኑ ከሆኑት ነገሮች በራሳቸው ቻናል ላይ የግብፁ መንግስትን የማይስማሙ የሆኑ ሰዎች ተችተው እንዲህ እንዲህ እየተደረገ ነው ብለው የሚነግሩን ሚስጥር ነው የምነግራችሁ። ይህ ከአባይ ጋራ በተያያዘ ይህ መሐመድ ናስር ይባላል። በግብጽ በጣም ታዋቂ የሆኑ ከሆኑት ቻናሎች እንደ አልጀዚራ ሌሎችም ተርታ ከሚታወቁት በጣም ታዋቂ ከሚባሉት ቀናት አልሙከሚል የሚባል የእሱ ባለቤት ነው እና በተለይ በተለይ ደግሞ ከአባይ ግድብ ጋር፣ ከግብጽ ጋር፣ ከምን ጋር የተያያዙ ጉዳዮችን በጣም በስፋት ከሚያራግቡትና ከያዙት አንዱ ነው። እስኪ ምን ይላል? ይህንን እናይና ከእሱ ጋር በተያያዘ ያለውን ሰምተን እንመለሳለን። እንጀምረው።
وبركاته، واهلا بكم وحلقه جديدة من برنامج مصر النهارده ليوم 19 أكتوبر السبت. والله عدى شهر أكتوبر ده، احنا ما حسيناش بالشهر، يا دوب بدأناه خلص. كل سنة وحضراتكم طيبين. حقيقة
እስካሁን ሰላምታ ነው። እንኳን ለዚህ ያበቃችሁ፣ እንኳን እዚህ ድረስ ቆያችሁኝ።
النهارده جايبين لكم وثائق تثبت لكم الفرق بيننا وبين الناس اللي بتحلم من زمان. سد النهضة وأحلام الصهاينة.
ዛሬ ላሳወቃችሁ የፈለኩት ወይም ላናገራችሁ የፈለኩት ጉዳይ በጣም በርቀት ፕላን አውጥተው የሚንቀሳቀሱ ሰዎች እና ዝም ብለው እንደኛ ያለ ዓላማ ያለ ፕሮግራም የሚንቀሳቀሱ ሰዎችና እነዛ ፕሮግራማቸውን የሚያስፈጽሙባቸው፣ በተለይም ስለ እስራኤል ነው የሚያወራው። በእስራኤሎች በኩል በተለይ ሰሃይና የሚሏቸው እነዚህ የአይሁድ በጣም ነገሮችን በጣም አስበው በተለይ ለእስራኤል ሀገር ላይ በጣም ጠንካራ የሆነ position ይዘው የሚንቀሳቀሱ አካሎች አሉ። ከነሱ ጋር በተያያዘ ያለውን ነው የምነግራችሁ ነው የሚለው።
شوف بقى عشان تعرف إن إحنا اتلعب فينا واتلعب بينا.
እኛ እንዴት አድርገው ሌሎች እንደሚጫወቱብን፣ እንዴት በእኛ ውስጥ እንደሚጫወቱ በደንብ ላሳያችሁ ነው ይላል።
شوف الناس لما تقعد تفكر في خطة تاريخية من أكتر من 100 سنة، خطة إزاي يوصلوا مية النيل ويستخدموا في القصة دي كل الأوراق الدبلوماسية والعسكرية والإعلامية والسياسية لانتزاع حق مش ليهم.
የራሳቸው ያልሆነን ነገር ለመውሰድ እንኳን ከ100 ዓመት በላይ ጥናት አድርገው በዛም ላይ የፖለቲካ፣ የተለያዩ የጦር የመሳሰሉት ሁሉ የዲፕሎማቲክም እንቅስቃሴ አድርገው ያቺ የ100 ዓመት ፕላን አድርገው የተለያዩ ሰላዮችን አስተካክለው አዘጋጅተው በሀገራችን ላይም ሁሉ ነገር አድርገው ያ የሚፈልጉትን ከ100 ዓመት በኋላ የሚያደርጉ ወይም ችሎታ ያላቸው ሰዎች በአካባቢያችን አሉ።
خطوات كتير جدا رصدها كتاب قديم قوي كتاب أعيد طبعه سنة 1999 في مكتبة الأسرة اللي عملتها سوزان مبارك. كتاب كان ثمنه جنيه مرمي على الأرصفة. الأستاذ نقيب الصحفيين الأسبق كامل زهيري.
አንድ ካሚል አዙሃይሪ የሚባል ጸሐፊ በጣም ድሮ የጻፈው መጽሐፍ በጊዜው በአንድ ጂኔ በግብጽ የተሸጠ የነበረና ርካሽ የነበረ መጽሐፍ፣ ነገር ግን እዛ ውስጥ ያሉት ቁም ነገሮች ግን አሁን የወጡ የሆነ መጽሐፍ ነው።
عامل وثيقة ولا أعظم، وأعتقد أن كامل زهيري مش إخوان ولا إخوان ولا يمكن يطلع إخوان.
አንዳንዶቻችሁ ምናልባት ካሚል ዙሃይር በዛ ጊዜ ያውም ኢኽዋኖች ምናምን አልነበሩም የሚባልበት ጊዜ ነውና እንደሱ አሁንም እንደዛ Brotherhood ነው ትሉት ይሆን ይላል ካሁኑ፣ ምክንያት ተቃዋሚ በሙሉ ወደዛ ስለሚፈረጅ ማለት ነው። እንደዛ እንዳትፈርጁት አይመስለኝም ካለ በኋላ የዛኔ ነው የጻፈው።
كامل زهيري في كتاب رصد أحلام الصهاينة في النيل من أكتر من 100 سنة. أعمل لكم زي السيسي وأقول كمان.
ከ100 ዓመት በፊት የነበረ የእስራኤሎች በአባይ ወንዝ ላይ የተደረገ የሆነ ጥናት እና ያንን ለማስፈጸም የሚሄዱባቸው ሂደቶች በተመለከተ።
الكتاب كان قدامنا يا حضرات سنة 1999 بجنيه.
በ1999 መጽሐፉ ድጋሚ በታተመበት ጊዜ ራሱ አንድ ብቻ ጂኔ ነበር የሚሸጠው።
مرمي في المكتبة اللي في وسط البلد بتاعت قدام دار المعارف بجنيه، كان عند بتاع الجرايد بجنيه. الكتاب اسمه النيل في خطر، وثائق تنشر لأول مرة.
መጽሐፉ ያው እንትን ነው የጠቀሰው የት እንደሚገኝ ምናምን መጽሐፍ ቤቱን። ከዛ የመጽሐፉ ርዕስ النيل في خطر የሚል ነው። ማለት
ده
አባይ ወይም ኒል ወንዝ በችግር ውስጥ ወይም አደጋ ውስጥ የሚል ነው።
أحد أغلفة الكتاب لما أعيد طبعه.
ይሄ ድጋሚ በታተመበት ጊዜ የነበረው የመጽሐፉ ሽፋን ይሄን ይመስል ነበረ።
لكن الكتاب يا حضرات اتطبع في مكتبة الأسرة سنة 1999 للأستاذ كامل زهيري. الكتاب مكتوب عليه في النسخة دي وثائق تنشر لأول مرة، مشروعات تحويل مياه النيل من هرتزل إلى بيجن، أسعار
ከሄርትዝል ወደ ቢገን የአባይን አቅጣጫ መቀየር የሚል ነው። የፍሰቱን ሂደት በየት በኩል እንዴት የሚለውን ያው እንሰማ።
أسرار الأطماع الصهيونية في مياه النيل، وأدي التاريخ من 1902 تقريبا إلى 1980. يا حضرات إحنا أمة لا تقرأ.
እኛ ህዝቦች የማናነብ ህዝቦች ነን። በነገራችን ላይ ይሄ እኛንም ይመለከታል። አረቦቹ አያነቡም፣ እኛም አናነብም። በጣም የሚያሳዝነው ማለት ነው። ስለዚህ ማንበብ በጣም እንደሚያስፈልገን ነው እዚህ ጋር በዛው ልጠቁም ፈልገው ከራሴም ጭምር ሁላችንም ማንበብ አለ።
إحنا أمة ولا حاجة. الناس بتخطط من 100 سنة.
እኛ ማለት ምንም ነን። 100 ዓመት ሰዎች ወደፊት በዚህ ጉዳይ ላይ ምን እንደሚያደርጉ ስለው ይንቀሳቀሳሉ። እኛ ግን ምንም።
بتوصل لأهدافها وبيستخدموا جواسيس لأهدافها، وإحنا الحقيقة قاعدين نتكلم على الإخوان وده إخوان.
እኛ ግን ሁሌ የገሌ የገሌ እያልን በፓርቲ ዙሪያ ነው የምናወራው። ይሄ ሌሎች ነው ምንድን ነው የሚባለው? ጎረቤትሽ ሲታማ ለእኔ ብለሽ ስሚ ነው የሚባለው፣ ለእኛ ነው። እኛም አሁን የምናወራው በጣም በራሳችን circle ውስጥ ገሌ እንዲያደርግ ገሌ ምናምን በጣም ትናንሽ ነገሮችን ነው በጣም ብዙ ጊዜ የምናወራው። እሱ የሚለው ግብፅም እንደዛ አይነት ሁኔታ ውስጥ ነው ያለ።
وطارق الشناوي يطلع يقول لك مش كل معارض إخوان، ما تتنيل يا طارق على عينك وتسكت. ده الكتاب يا حضرات اللي بيرصد، والحلقة والجزء ده في الحلقة مهم جدا تاريخي. أولا نتعلم إزاي الناس بتفكر في مشاريع من 100 سنة، ثانيا عشان نعرف إن إحنا كنا بنتقرطص. دي صورة الكتاب أو ده غلاف الكتاب في أحد طبعاته، لكن في طبعة تانية والطبعة دي عندي، النيل في خطر، 1999. نخش بقى جوه الكتاب، والاستاذ كامل زهيري للي من لا خش على جوجل اكتب كامل زهيري عشان ما توجعش دماغك.
ካሚል ዙሀይል የሚባለው ማን ነው የሚለውን እኔ ጭንቅላቴን አታዙሩብኝ፣ ግቡና ጎግል አድርጉና ስለ ሰውየው ምንነት እወቁ ካለ በኋላ እኛ ዋናው ምን እንደሚልና በምን መልኩ እንደሚገልጸው ነው።
الأستاذ كامل زهيري بقى في الكتاب ده راصد الوثائق اللي بتنشر لأول مرة عن أطماع الصهاينة في النيل. مشروع هرتزل لنقل مياه النيل للكيان الصهيوني سنة 1903.
በ1930 በ1903 sorry በ1903 እና የአባይን ወንዝ ወደ አቅጣጫውን ወስዶ በሲና በኩል ወደ እስራኤል የመውሰድ ፕላን የሚል ነው። ይህን ፕላን ከግብጾች ጋር ማለት ነው።
نشوف كده صفقة القرن دي طلعت قديمة قوي قوي، ده إحنا كنا نايمين في مية اللفت. بيقول الأستاذ كامل زهيري في الصفحة دي اللي
ይህንን ርዕስ የወደድኩበትና እናንተንም እንዳካፍላችሁ በጣም ያደረገኝ ነገር የአሜሪካኑ ፍላጎት በጣም አየለ ግብጽ እንድታሸንፍ ወይም ግብጽ በጣም እንዲያልፍላት በዚህ ጉዳይ ላይ ወይም በጣም ኢትዮጵያ በዚህ ጉዳይ ላይ የተለያዩ ነገሮች ላይ እጇን እንድትሰጥ የመጫን ነገር በጣም በዛ። ግን ለምን የሚለው ነገር በጣም እኔ እንትን ይለኝ ነበር፣ ይነካኝ ነበር። የተለያዩ ነገሮች አሉ። ግን ከዛ ውስጥ አንደኛውና ዋነኛው ግብፅን ከሚፈልጉበት ጉዳይ Middle East ኡ ላይ ያለውን ነገር ለማስተካከል ከሚለው ተጨማሪ ሌላ ምን ነገር አላቸው የሚለው ውስጥ ይህ አንዱ ጉዳይ ነው። እኛን ነበረ እንደውም እነሱ የሚወነጅሉን፣ ማለት ኢትዮጵያ ከእስራኤል ጋር ግንኙነት አላት፣ ይህን ግድብ የምትገድበው ለእስራኤል ውሃ ለመሸጥ ነው ምናምን እያሉ ሲያወሩብን ነበር። ምን ያለባት ምን አትችልም ወይም ሌባ እናት ልጇን አታምንም እንደሚባለው አይነት ሆኖባቸው እንደሆነ የሚያሳይ ነገር ነው ይሄና ልብ ብላችሁ ስሙ።
قدام حضراتكم لا يملك الإنسان سوى الذهول من أن تظهر بغتة على صفحات الجرائد تلميحات لوعود بمشروع خطير لو صحت حكايته لكان كارثة وطنية تهدد مصر وحياتها بل ومستقبلها. نخلص بقى، وهو مشروع تحويل جزء من مياه النيل إلى صحراء النقب عبر سيناء. الكلام ده
ይሄ በጣም በሚገርም ሁኔታ የአባይን ወንዝ ጠልፎ በሲና በኩል አይሁዶችን አንድ አካባቢ ላይ በማኖር እዛ ውሃ እንዲደርሳቸው የማድረግ ስራ የሚል ነው።
الراجل كاتبه سنة 1999.
በነገራችን ላይ ይሄ ትራምፕ አንድ ሁሌ አሁን ቃል የገባው ነገር አለ። የተወሰነ ክልል ከፍልስጤሞች ላይ ወስዶ አይሁዶችን የማኖሪያ ቦታ እያዘጋጀ ነው። ያንን እድል በጣም በማገዝ ደረጃ የግብጽ እጅ በጣም አለበት። ከዛ ውስጥ አንዱ ግን ውሃውን የመስጠት ነውና ይህ ነው አብዛኛው ትልቁ ንግግር የሚሽከረከርበት።
وما يثير الذهول والأسى أن مشروع تحويل مياه النيل إلى سيناء هو فكرة قديمة ظهرت في مطلع القرن العشرين تقدم بها الزعيم الصهيوني تيودور هرتزل.
ቴዎዶር ሄርትዝል ይህንን ስም እንያዘው። ቴዎዶር ሄርትዝል የሚባል ሰው ውስጥ ጎግል ገብታችሁ ምንድነው በአባይ ጋራ ያለው ግንኙነት የሚል መጻፍ ትችላላችሁ። አሁን ማንበብ ነው ሁላችንም። ይሄ እንደ ጥቆማ ነው የምሰጣችሁ። ስለዚህ በዚህ ጉዳይ ላይ በተለይ በእንግሊዝኛው በጣም የተጻፉ ብዙ እንትኖች አሉ፣ በአረብኛውም እንደዛው። ስለዚህ ሁላችንም ጽፈን በዚህ ጉዳይ ላይ ያለንን እውቀት ማሻሻል አለብን እና ምን እየተሰራብን ነው የሚለውንም ማወቅ መቻል አለብን።
سنة 1903 إلى الحكومة البريطانية.
ይሄ 1903 ላይ ከእንግሊዝ ጋራ አብረው ልክ እኛ ጋር በሁለት ምንም የአባይ ግድብ ላይ ምን ነገር እንዳናደርግ ሲፈራረሙ ሲያስፈርሙን በዛው ደግሞ ከእንግሊዝና እስራኤል ግብጽ ጋር ደግሞ ከተስማሙበት ነገር ከሚደርሳቸው ወንዝ ላይ ወደ እስራኤል በሲና በኩል ውሃውን የመውሰድ እቅድ ነበረ ማለት ነው።
في عهد الملكة فيكتوريا واللورد سالسبوري.
ይሄ እንግዲህ በቪክቶሪያ በምትባለዋ ንግስት ጊዜ ነው፣ በብሪታንያ ወይም በእንግሊዞች።
وجوزيف تشامبرلين وآرثر بلفور والي وإلى الحكومة المصرية.
እነዚህ በሙሉ የግብጽ ደግሞ በዛ ጊዜ የነበሩ መሪዎችንም ስም ጠርቷል። እነዚህ ጋራ የነበረ ስምምነት ነው ይሄው።
الحكومة المصرية في وقتها الخديوي عباس حلمي الثاني ومصطفى باشا فهمي.
ይሄ ኽዲው አባስ ማለት የእስማኤል ኽዲው በኋላ የመጣ ማለት ነው።
بطرس باشا غالي واللورد كرومر. وقد بذل هرتزل لتحقيق المشروع نشاطا وأظهر دهاء لتوطين اليهود في شبه جزيرة سيناء.
ይሄ የሰይና የሚባለው ወደብ ላይ ወይም ምንድነው የሚባለው ወደብ ላይ እዛ አካባቢ ላይ የማስፈር አይሁዶችን የማስፈርና በዛውም ይህንን ውሃ ጠልፎ የማስወሰድ ላይ ከነዚህ ከግብጽ መሪዎች ጋር ድሮ የተስማማው እንደነበረ የሚጠቅስ ነው።
كنقطة للوثوب لفلسطين. والعجيب أن تبقى هذه الفكرة القديمة أن تبعث من جديد بعد أكثر من 76 عام من وقت إصدار الكتاب.
ይህ መጽሐፍ ከተጻፈበት በ76ኛው ዓመት ነው አሁን ገና ሰዎች ነቅተው ስለዚህ ጉዳይ ማወቅ የጀመሩት ይላል።
مش دلوقتي وقت إصدار الكتاب. فيجري الحديث هذه الأيام وإن كان سرا وتلميحا عن تحويل مياه النيل إلى صحراء النقب في فلسطين.
በበረሃ በኩል በሲና በረሃ በኩል ወስዶ ከፍልስጤም ላይ ይህንን ውሃ የማስገባቱን ሂደት ለእስራኤል ተብሎ ማለት ነው። አሁን አሁን በሚስጥር እነ ሲሲ ቢያወሩትም ውስጥ ውስጡን እኛ ግን እየሰማን ያለ ነው። ግን ይህን ነገር ግን የተጻፈልን ድሮ ነበር። እኛ አሁን እንደ አዲስ እየሰማን ነው የምንቸገረው ነው።
بيعرض الأستاذ كامل زهيري الحقيقة في أحد صفحات الكتاب صورة من الوثيقة الأولى. الوثيقة الأولى، نشوف الوثيقة الأولى كده.
ለዚህ ስምምነት የነበረውን በቁጥር በበንድ ደረጃ ወይም ደግሞ በህዝባር ደረጃ ተጽፈው ከነበሩት ስምምነቶች ውስጥ አንደኛውን ላንብብላችሁ ይላል መጽሐፉ ጠቅሶታል።
بيقول نص مشروع الامتياز اللي كان أعده هرتزل سنة 3.
ይሄ ሀርትዝል የተባለው ሰው ያዘጋጀው የሆነው ፕሮፖዛል ነው ወይም የልማት ቅኝት እዛ ላይ በ1903 በግብጽ በኩል እና እንግሊዝ አንድ ላይ ተስማምተው፣ ማለት እንግሊዝ በቅኝ ግዛት ይዛት በነበረ ጊዜ ነው ግብፅን፣ እና አንድ ላይ ተስማምተው ከእስራኤል ጋራ ይህንን ነገር ለማድረግ የዛኔ ነው የወሰኑት።
1903 لعرضه على الحكومة المصرية، أي على المعتمد البريطاني كرومر وبطرس باشا غالي بالتحديد.
ቡትሮስ ባሻ ጋሊ የሚባለው ሰው ጋር
والمسؤولين البريطانيين في وزارة الحقانية المصرية، وذلك بعد نجاح مساعيه. خطورة هذه الوثيقة أنها تكشف عن حجم المروع لأطماع الصهيونية في سيناء منذ مطلع القرن.
ድሮ ጀምሮ በሲና ላይ ወይም የሲና በረሃ ላይ የመስፈር ወይም ከዛ ወደቡ ጋር በተያያዘ ወይም ደሴቷን የመያዝ ድሮ ነበረ ነው የነበረና በደሴቷም ጉዳይ ላይ ከውሃ ጋር በተያያዘ ያለውን ፕላናቸውን ድሮ ነው የጨረሱት።
وتصحح ما شاع حول المشروع، واشتهر بين المؤرخين المدققين على قلتهم من أنه كان مجرد مشروع لتوطين اليهود في العريش.
አሪሽ የሚባለው አካባቢ ላይ ያለች ደሴት ላይ አይሁዶችን አምጥቶ የማስፈር ብቻ ተደርጎ ነበር መጀመሪያ የተወሰደው። ግን ከሰፈሯቸው በኋላ ምንድነው የሚታሰበው ወይም በምንድነው ህይወታቸውን የሚያሻሽሉላቸው የሚለው ላይ ግን ብዙ ጥናት አልነበረም ነው።
ويكشف نص المشروع الامتياز أن المنظمة الصهيونية اللي مثلها هرتزل كانت ترمي إلى مد امتياز التوطن وإنشاء المواني والفنارات والشرقية للقناة وخليج السويس حتى حدود مصر وفلسطين، أي الحدود المنصوص عليها في فرمان تولية محمد علي المعروف بالحدود الدولية.
እነዚህ በሙሉ ስለ እንትን ሁሉ ጨርሰዋል። ስለ ምንድነው የሚባለው በሁለት ሀገሮች መካከል ያለውን ድንበርን በተመለከተ፣ ግብጽና ፍልስጤምን በተመለከተ፣ እንደዚሁም እስራኤሎች ምን ያገኛሉ ከዛ ላይ ምናምን የሚለው ላይ ከእንግሊዞች ጋር አብረው እነዚህ ፍልስጤም ማነው ግብፅን አካቶ በዛ ጊዜ ከእንግሊዞች ጋር የጨረሷቸው ነገሮች
ومن البحر الأبيض شمالا حتى خط عرض 29 جنوبا، أي الخط الذي يمتد من أبي زنيمة على خليج السويس متجها حتى شرق الحدود دي.
እነዚህ በሙሉ ከድንበር ጋር የተያያዙ ነገሮች ስለሆኑ ብዙም እንትን አላቸውም ያለፉ።
صورة اللي بيتكلم عليها في الوثيقة اهي يا حضرات، دي الصورة اللي بيتكلم عليها. الخط بقى اهو بتاع التوطين من
ይሄ የምታዩት መስመር ላይ ቢጫ ያለችው ያ ነው አይሁዶችን አምጥቶ የማስፈሪያ ዝግጅት ወይም ፕሮግራሞች ያሉት አሁን ትራምፕ ሊያረጋግጠው የሚፈልገው ማለት
الممر اهو لحد حدود ما يسمى بإسرائيل. دي اللي بيتكلم عليها الوثيقة الأولى بتاعت هرتزل اللي بالأصل.
ይሄ እንደዚህ ያሰመረበት ሀርትዝል የሚባለው ሰውዬ በዛ አካባቢ ያሉ የልማት ሂደቶችን በተመለከተ ለነዚህ እዛ አካባቢ ለሚሰፍሩት ህዝቦች ምን ይደረግላቸዋል የሚለውን በሙሉ ያጠናበት።
دي اتفرج اللي فوق دي الوثيقة اللي بيتكلم عليها هرتزل سنة 1903 اللي عبد الفتاح السيسي بيحققها حالا.
አሁን አብዱልፈታህ አሲሲ ሊያረጋግጠውና ወደ ተግባር ሊያመጣው የሚፈልገው ነገር ማለት ነው። እና ውስጥ ለውስጥ ቆፍረው ምናምን ተብሎ የሚወራው ነገር ዝም ብሎ ተራ ወሬ ሳይሆን በጣም ድሮ ጀምሮ የተጠናና ወደ ተግባር ሊለወጥ በጣም እየተዘጋጁ ያሉበት ማለት ነው።
Now عبد الفتاح السيسي بيحقق أحلام تيودور هرتزل الآن. الكتاب طبعته اللي عندي سنة 1999 بيقول فيه
እኔ ጋር ይህ መጽሐፍ አለ በ1999 ደግሞ የታተመ።
الأستاذ كامل زهيري وهو علم وراء واحد
ካሚል ዙሃይሪ፣ ሁላችንም ይሄን ስም መያዝ አለብን። በተለይ አረብኛ የምናነብ ወንድሞችና እህቶች፣ እንደዚሁም ምንድነው ስም ወንድሞችና እህቶች፣ እንደዚሁም ደግሞ የእንግሊዝኛውም ላይ እንደዛው እንደ ቴድሮ ሃርትዝል እና ይህ ሰው በጣም ያላቸውን ጥናቶች በደንብ ማየት አለብን።
من الصحفيين الأفذاذ في تاريخ مصر، مش تيار إسلامي خالص.
ይሄ በጣም ከታሪክ ጋር በተያያዘ ብቻ የሚጽፍ ነው። ሌላ ምንም አይነት ነገር ውስጥ የማይገባ ሰው ነው ማለት በታሪክ ከታወቁ ሰዎች አንዱ።
بيتكلم على ان ده كان حلم هرتزل.
እነዚህ ነገሮች በሙሉ አሁን አንዳንዶች ተሳክተዋል። እነዚህ ነገሮች በሙሉ ሲያወራ የነበረው ድሮ ነው አለ። ግን አሁን already በተግባር ላይ ተሳክተው
توطين اليهود في المنطقة دي عشان يبقوا قريبين من فلسطين.
እንግዲህ ወንድሞቼ ይሄ ሁሉ ከፍልስጤምና እንደዚሁም ደግሞ ከግብጽ ጋራ በአባይ ግድብ ዙሪያ ከእስራኤል ጋር የነበረ ስምምነትን ነው የሚያሳየው። ለምን አሜሪካኖች እኛን መጫን ፈለጉ? ለምን ይሄን ያህል ይንገበገባሉ? ለምንስ ለግብጽ ይወግናሉ? ከሃይማኖት አንጻር ነው? ከምን አንጻር ነው? ከምንም የሚገናኙ ሰዎች አይደሉም። እና የመጨረሻና ትልቁ እንደ ስንፈራውም የነበረውና ትልቁ ነጥብ ከእስራኤል ጋር በተያያዘ ሊያገለግሉበት ወይም ሊሰሩ የሚፈልጉትና ቃል የገቡት ነገር አለ ከአሜሪካ ጋር በተያያዘ። አሜሪካኖች ከእስራኤል ከግብጽ ጋር በተያያዘ የሚፈልጓት ነገር አለች በዚች በወንዙ ጉዳይ ላይ። መንግስትም ያው ይነቃል ብዬ አስባለሁኝ። ምክንያቱም እነዚህ ነገሮች በጣም በይፋ ያሉና በጽሁፍ የተቀመጡ ነገሮች ናቸው። እነዚህ ግብፃዊኖች ናቸው፣ እኛ አይደለንም። ግብፃዊኖቹ ራሳቸው ናቸው ስለ አብዱልፈታህ አሲሲ በዚህ ወንዝ ላይ ለምን ይሄን ያህል ሽንጡን ገትሮ እንደሚያወራ፣ የራሳቸው ማለት በከርሰ ምድር ያላቸው ውሃ በጣም ከበቂ በላይ እንደሆነ እየታወቀ፣ የባህር ውሃ አጥልለው መጠቀም ይችሉበት ሁኔታ እንዳለ እየታወቀ፣ ይሄ ውሃ የኢትዮጵያ ከ85% በላይ ያለው የኢትዮጵያ እንደሆነ እየታወቀ፣ የኛ ታሪካዊ እንትናችን በዚህ ላይ በእንግሊዝ የተፈረመውን የ1902ቱን ለምንድን ነው እዛ ላይ ክችች ያሉት? በ1929 በ1959 የተፈረሙትና ለግብጽ ቪቶ ድምጽ የሚሰጣትና ምንም አይነት የልማት ስራ በኢትዮጵያ በኩልም ሆነ ሌሎች የአባይ መመንጫ ሀገሮችም ሆነ ተፋሳሽ ሀገሮች ምንም አይነት ነገር እንዳይሰሩ ግብጽ ብቻዋን እንደፈለገች ይህን ቦታ እንድትቆጣጠረው የምትፈልግበት ዋና ምክንያቷ ምንድን ነው የሚለው በጣም ያጎላልናል፣ በትክክል እንድናውቅ ያደርገናል። ታሪክን ማንበብ፣ የሚሰራብን ከጎናችን በደንብ ማረጋገጥ፣ ከዛም ልባችንን በሙሉ በዚህ ጉዳይ ላይ በጣም ጠንካራ አድርገን ከምንም ነገር ራሳችንን ጠብቀን ይህ ሀገራችን ላይ ያለውን ልማት እንዲሳካ ትልቅ ስራ መስራት አለብን እላለሁኝ።
አንድ ሌላ ሶስተኛ ፊልም አስቤላችሁ ነበረ፣ ማለት አዘጋጅቼው ነበር። ርዕሱ ላይ አለ፣ መሐመድ ረዲ ከቀናት አልሑራ ወይም ሑራ ከሚባል ቻናል ጋራ ውይይት አለው እና እሱን ላቀርብላችሁ ፈልጌ ግን በዚህ ሀገር ሰዓት በጣም ጁምዓ ሰላት አለብን እና እሱ ላይ ደረሰብኝ ሰዓት እና በጣም ጊዜውን ሊገፋብኝ ሆነ። ስለዚህ ኢንሻአላህ አላህ ካለ ወይ ከሰላት በኋላ ወይም ደግሞ በነገው ዕለት አቀርብላችኋለሁ። እስከዛው ይህንን information ላልደረሰው ሰው በማድረስ እንደዚሁም ቻናሎቻችንን subscribe በማድረግ በዚህ ጉዳይ ላይ እንዳልኩት ከማንም ጋራ ቢሆን እንተባበራለን። አንዳንድ ወንድሞቻችን ከገሌ ጋር ከገሌ ጋር የምንመርጥበት ሁኔታ የለም። ማንም ሰው ይሁን በሀገራችን ሉዓላዊነት ጉዳይ ላይ ብዙ በማንስማማባቸው ነገሮች ላይ ያሉ ሰዎች ጋር ቢሆን ተስማምተን አንድ ላይ ሆነን ይህ የሉዓላዊነት ጉዳይ ነው። ከዚህ በፊት ነግሬያቸዋለሁ። እስላም፣ ክርስቲያን፣ ሙስሊም፣ ክርስቲያን፣ ሃይማኖት የለሹም ምኑም ደቡቡም ሰሜኑ ምኑም ጣሊያንን ተጋፍቶ አውጥቷል። እንደዛው በአባይ ጉዳይ ላይ ግብጾች በመጡ ጊዜ ሙስሊም እና አጼ ዮሐንስ ጥሩ ነገር ላይ አልነበሩም። ግን እንደዛም ሆኖ ግብጾችን በማስወጣት ረገድ ግን በጋራ ነው የሰሩት። ስለዚህ እኛም የተለያዩ ነገሮች ይኖሩብናል ውስጣችን፣ ግን ያንን ሁሉ ይዘን ትክክለኛው አካሄድ ያንን ውስጣችን እየተማማርን ቀስ እያልን እየተቀራረብን እየተዋወቅን ነገሮችን እያስተካከልን ግን በዚህና ምንም የማንደራደርበት በሆነው ወሳኝ የሆነው የሀገራችን ጉዳይ የአባይ ጉዳይ ሌላም መሰረታዊ የሚባሉ ነገሮቻችን ላይ ፈጽሞ አንደራደርም። ይህ ትልቅ ነገር ነውና ልትተባበሩ ይገባል ብዬ አስባለሁኝ። እንግዲህ ያለኝ ሰዓት ከእናንተ ጋር ለዛሬው ይሄ ነበር። ድጋሚ ከመጣሁኝም ኢንሻአላህ እንገናኛለን። በተረፈ ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።